በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የመስቀል ያደራ ልጆች፣ በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ሰነበታችሁ? በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች፣ እግዚአብሔር አምላካችን በወደደና በፈቀደ መጠን አሁን የምንገኘው በቅዱስ ስፍራ ነው። የቅዱሳን ስፍራ ነው። ይህ ስፍራ የሚገኝበት በገዳም ደብረ በንኮል አቡነ መድኃኒነ እግዚእ ጻድቅ ታላቁ ገዳም ለ800 ዓመታት ያስቆጠረ ጥንታዊ የቅዱሳን ስፍራ ገዳም ነው። ይህ ገዳም የሚገኘው የት ይገኛል ብላችሁ ለምትጠይቁ ደግሞ በአክሱም አካባቢ ከአክሱም ትንሽ ወረድ ብሎ የሚገኝ ገዳም ነው። ወደ አክሱም ስትመጡ ይህ ገዳም ሳትጎበኙ እንዳትሄዱ። ለዚህ ገዳም ደግሞ ዕጣን፣ ጥዋፍ፣ ዘቢብ ስማችሁ የሚነሳበት የሚጸለይበት ለዚህ ገዳም እንድትጎበኙ ባላችሁበት ሆናችሁ የጽድቅ ስራ የመልካም ስራ እንድትሰሩ በእግዚአብሔር ስም በዚህም ለማሳሰብ ወዳለሁ። ትልቁ ዓላማ ግን ምንድን ነው? በመጀመሪያ የጽድቅ ስራ ከመስራታችሁ በፊት በዓይናችሁ እንድታዩት እንድትጎበኙት ላስጎበኛችሁ ብዬ ነው። ከቤተ ክርስቲያኑ የገዳሙ ቤተ ክርስቲያን ጥንታዊ ገዳም ቤተ ክርስቲያን ራቅ ብለን ወደ ገደላማው አካባቢ ነው ያለነው። ከጀርባችን ደግሞ የሚታየው ደግሞ አርሶ አደሮቹ የሚኖሩበት በጣም ገዳሙ ትልቅ ከፍ ያለ ነው። ልክ እንደነ ደብረ ሲና፣ እንደነ ደብረ ታቦር፣ እንደነ ደብረ ዘይት በመጽሐፍ ቅዱስ ላይ የሚገኙ ታሪካዊ ተራራዎች ልክ እንደዛ ነው። ግን ቅዱሳን የነበሩበት ያሉበት ስፍራ ነው። ጻድቁ አባታችን አቡነ መድኃኒነ እግዚእ አጽማቸው ያረፈበት ቅዱስ ገዳም ነው። እንደነ አቡነ ሳሙኤል ዘዋልድባ 12 ዓመታት ያክል በርድእና ያገለገሉበት፣ እዚህ ገዳም በቅተው ወደ ዋልድባ ገዳም የሄዱበት የመነኮሱበት ቅዱስ ስፍራ ነውና ይህን ሁላችሁ የጻድቁ አባታችን አቡነ መድኃኒነ እግዚእ በረከትና ረድኤት በሁላችሁ ላይ ይደር ለማለት እፈልጋለሁ። እግዚአብሔር ይህ የቅዱሳን ስፍራ በእውነት መርጦና ባርኮ የሰጣቸው ይህች እዚህ ያለው ቤተ ክርስቲያን አቡነ መድኃኒነ እግዚእ ጻድቁ አባታችን አቡነ መድኃኒነ እግዚእ የሰሩት ያሰሩት ቤተ ክርስቲያንም እግዚአብሔር ወልድ ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ቅዱሳን መላእክት አስከትሎ መጥቶ ራሱ ለክቶ ከዚች እስከዚች ስራ ቤተ ክርስቲያን ብሎ የሰራት ለክቶ የሰጣቸው ቅዱስ ገዳም ነው። ለዚህ ነውና ጸበላቸው እምነታቸው ከተለያየ በሽታ የሚፈውስ ነው። ጸበላቸው እምነታቸውም ከጥይት ጥይትም አያስመታም። ጥይት አያስመታም ሲባል በጦርነት በተለያየ ሰው ሲሄድ ብዙዎች ወታደሮቹ ሳይቀር ከዚህ ኢትዮጵያውያን ወታደሮቹም ሳይቀር ከዚህ ይዘው ይሄዳሉ ማለት ነው። ያውቁታል እነሱ። አቡነ መድኃኒነ እግዚእ የታመነ በእምነታቸው በጸበላቸው የታመነ ሰው ከብዙ በሽታ፣ ከብዙ መከራ፣ ከብዙ ስቃይ ይድናል። ይህን ደግሞ ይህ ጸበልና እምነት ብዙዎችን እንዲፈውስ ተአምራት እንዲያደርግ የሰጣቸው ደግሞ እግዚአብሔር አምላካችን ነው። ለቅዱሳን ሁል ጊዜ እግዚአብሔር አምላካችን በጎ በጎውን ሰጥቷቸዋል። ተአምር በቅዱሳን ላይ አድሮ እግዚአብሔር ብዙ ነው የሚሰራና ይህ ስፍራው እስቲ ላስጎበኛችሁ። ሌላ ሰው ነው የያዘልኝ። እስኪ ላስጎበኛችሁ የገዳሙ ተራራው ምን እንደሚመስል ማለት ነው። ወደ ታች በጣም ይህን ገደላማ ነው እንደምታዩት ማለት ነው። ወደ ታች ገደላማ ነው። ትንሽ ላሳያችሁ። እንደምታዩት ይህን ገደላማ ነው። በጣም ነው የሚያስፈራው። ከዚህ ወጥቶ ነው ሰው አስከሬን ከዚህ ነው ወደ ገዳሙ መጥቶ የሚቀበረው ማለት ነው። አስከሬን ከታች መጥቶ እንደምታዩት በጣም ሩቅ ይህን የምታዩት ማለት ነው። አስከሬን ከዚህ ወደ ገዳሙ የሚመጣው ማለት ነው። እዚህ አካባቢ ያለ ስፍራ ሁሉ እዚህ መጥቶ ነው የሚቀበረው። ለምንድን ነው ብትሉኝ፣ በእውነት እዚህ ገዳም ላይ እየተቀበረ አስከሬን እዚህ ላይ ያረፈ እዚህ መጥቶ ነው ክርስትናም ሳይቀር የሚነሱትና በጣም ቃል ኪዳን ስላለው ከሩቅ መጥተው እዚህ ክርስትና ይነሳሉ፣ እዚህ ይቀበራሉ ማለት ነው። ለምን ሲባል የቅዱሳን ስፍራ ስለሆነ እዚህ ነው መጥተው የሚቀበሩት። ገዳሙ የሚያገለግሉት እርሻም አለው፣ አትክልትም አለው። ገዳሙ በጣም አባቶች ታታሪዎች ናቸው። ለምኖ መብላት የሚጠሉ አባቶች ነው ያሉት። ታዲያ ታታሪ ነው ሁሉ ነገርና ያው ድርጎ መቁነን ይባላል ወይም ደግሞ ድርጎ በአማርኛ ሲገለጽ ማለት ነው። ድርጎ ማለት ደግሞ ከሰኞ እስከ አርብ 9 ሰዓት ተደውሎ መጀመሪያ ጸሎት ይጸልያል። ከዛ ደግሞ ድርጎ ይሰጣል። በአንድነት የሚኖር ገዳም ነው ማለት ነው። ሌላ ቅዳሜና እሁድ ደግሞ 2 ሰዓት ተኩል ይደወላል። 3 ሰዓት ጸሎት ከተከናወነ በኋላ ከዛ በኋላ ድርጎ ይሰጣል ማለት ነው። ከቅዳሴ በኋላ ድርጎ ይሰጣል ለመነኮሳቱ ማለት ነው። ይህ በእውነት ታላቁ ገዳም በአንድነት የሚኖር፣ የግል እቁሪት የተለያየ ነገር አይፈቀድም። እዚህ ቦታ ልብስ ሲመጣም በጋራ ይካፈላል፣ ይሰጣል ማለት ነው። ምግብም እንደዛ፣ መኖሪያም በዚህ ቦታ የሚኖሩ ብዙ መናንያን ያሉበት ስፍራ ነው። ሌላ ላሳያችሁ። ወደዚህ አቅጣጫ ወደ ታች የሚታየው ጩላ ይባላል። ጩላ ማለት ከተማ ነው። ከዛ ይህን ደመና ያለበት ደግሞ ወደ ታች ደግሞ የኤርትራ ነው ማለት ነው። ኤርትራ ነው። ወደዚህ ደግሞ ትልቁ ተራራ ደግሞ የመጨረሻ የሚታየው ደግሞ ደብረ የቅዱስ ላሊበላ ሚስት ቅድስት ክርስቶስ ሰምራ ታብር ይባላል። ይህ ማለት ነው የላሊበላ ሚስት ያረፈችበት ማለት ነው። ታላቁ ስፍራ ይህ ነው። ወደዚህ ደግሞ ሰመማ ይባላል። ወደ ጸሊም ቤት ወይም ደግሞ ወደ ሰለክለካ ይባላል። ከዛ ደግሞ ወደዚህ ያለው ደግሞ ሽሬ ይባላል። ወደዚህ የምትመለከቱት ደግሞ ወደዚህ ወደ ሊማሊሞ ወደ ጎንደር ነው። ወደዚህ ደግሞ ይህ ገዳም መሀል ነው ያለው፣ ግን በጣም ተራራ ነው። ወደዚህ የምትመለከቱት ደግሞ ውቅሮ ማራይ ይባላል። ይህ በእውነት መሀል ላይ ነው ያለው። ሁሉ ወደ ጎንደር ይታያል፣ ወደ ኤርትራ ይታያል፣ ወደ አድዋ ይታያል። ይህ ደግሞ ወደዚህ የምታዩት ደግሞ አድዋ ነው። ደመና ያለበት አድዋ ነው። ወደዛ የምታዩት ደግሞ መጨረሻ ደመና ያለበት ደግሞ ወደ ራማ ቀጥሎ ደግሞ የኤርትራ ነው። ደመና ያለበት ኤርትራ ነው። ወደዚህም ቅርብ ነው ማለት ነው። በጣም ይህ ገዳም ቤተ ክርስቲያኑ ራቅ ይላል። ይህ ላስጎበኛችሁ ብዬ ነው ወደዚህ የመጣሁት። በጣም ነው የሚገርመው። ይህን እንደምታዩት ወይራ ነው። ወደዚህ ይህን የምታዩት ወይራ፣ በጣም ወይራ ብዙ ያለበት ገዳም ነው እና ለሌሎችም share አድርጋችሁ ይህ ገዳም ሳታዩ ሳትጎበኙ እንዳትሄዱ ለሌሎቹ share አድርጉላቸው። በእውነት ይህን ጥንታዊና ታሪካዊ ገዳም ነው። ለሌሎቹ share አድርጉላቸው። ሌላ ወደ ታች የምታዩት በጣም ገደላማ ነው። እኔ አሁን እዚህ ላይ ነው ያለው። ወደ ታች ወደዚህ የሚወርደው ለአንድ ሰዓት ከምናምን ይፈጃል ወደ ታች ለመውረድ ማለት ነው። በጣም ገደላማ ነው። ይህን ላስጎበኛችሁ ማለት ነው። ሌላ ወደ አክሱም ላሳያችሁ። ወደ አክሱም ደግሞ አክሱም ወደዚህ ነው። አድዋ ይህን ነው። አድዋ ላቅርበውና አድዋ ይህን ተራራው ይታያል ማለት ነው። ከዛ ቀጥሎ ደግሞ ወደዚህ ያለች ተራራ ደግሞ ይህች ማለት ነው አክሱም ትባላለች ማለት ነው። አክሱም ትባላለች። አክሱም ተራራ። ይህን ወደዚህ ግን በጣም መረብ ይባላል። መረብ ጭና ይባላል። ወደ ኤርትራ አቅጣጫ መረብ የትግራይና የኢትዮጵያና የኤርትራ ድንበር ወይ ደግሞ የትግራይ ክልልና የኤርትራ ድንበር ነው ማለት ነው። ስለዚህ ወደዚህ አሳያችኋለሁ። ሌላ ሌላ አሳያችኋለሁ። ሌላ አሳያችኋለሁ። ይህ ደግሞ ገዳሙ ነው። ገዳሙ ነው። ገዳሙ ነው። ሜዳ ነው ወደ ላይ። ይህን ገዳሙ ነው። አክሱም ይህ ነው። አክሱም ይህ ነው። እዚህ ላይ ጥግ ላይ የሚታየው ተራራው ከጀርባው አክሱም ነው ያለው እና ይህን ይመስላል። በእውነት በጣም ደስ የሚል ነው። ቤተ ክርስቲያኑ እንደ ጉልላት ከፍ ያለ ነው ተራራው። በጣም ደስ ያሰኛል። ወደዚህ መውረዱ ገደላማ ነው። እንግዲህ ህዝቡ ቤቶቹ ታች አለ። እዚህ ደግሞ ጸበል አለች። ደግሞ የአቡነ መድኃኒነ እግዚእ ከታች ያለች የሆነች ይህች ቆርቆሮ የምትታየው ጸበል ነች። ብዙ ከብዙ በሽታ የምትፈውስ ልዩ የሆነች፣ አካባቢው ወንዝ የለውም፣ ግን ከቤተ መቅደሱ ከደብረ በንኮል ቤተ መቅደስ ከጻድቁ አጽም ያለበት ከቤተ መቅደስ ነው ትወጣለች ይባላል። አካባቢው ምንም ውሃ የለውም፣ ግን 24 ሰዓት የማትቋረጥ የምትወጣ ጸበል አለች። እዚህ ላይ ቆርቆሮ ያለችበት ጸበል አትክልትም አለ። ከዛ ነው ሁሉ ህዝቡ የሚቀዳው። ግን ጸበል ነች። አካባቢው ግን ወንዝ የለውም፣ ውሃ የለውም። ሁሉ ከሷ ነው የሚወስደው ማለት ነው። ግን ብዙዎችን ትፈውሳለች። ብዙ ህመምተኞች በስጋ ህመም የተለያየ ነገር ያላቸው ሰዎች መጥተው ይፈወሳሉ ማለት ነው። ሌላ ላስጎበኛችሁ፣ ሌላ ላስጎበኛችሁ። አዎ፣ ይሄ ገዳሙ ይታያል። ከላይ ነው ያለነው፣ ከላይ ነው ያለነው። ገዳሙ ይታያል። ስለዚህ በጣም ወይራ ያለበት ነው። ግን ለሌሎቹም share አድርጉት። ራሴን ስለያዝኩት ነው ብዙ እንዳላብራራላችሁ፣ ራሴን ስለያዝኩት ነው ስልኩ። ይህ ገዳሙ ነው። ይህ ገዳሙ ነው። ቤተ ክርስቲያኑ እዚህ አካባቢ ነው ያለ፣ መጨረሻ አካባቢ ነው ያለው። ይህን ያክል ደግሞ ከጀርባ ደግሞ ሰፊ ያለው ገዳሙ ማለት ነው። ይህን ያክል ሰፊ ያለው አክሱም ይህ ነው። አክሱም ይህ ነው። አሁን የሚታየው ትልቁ ተራራ ከጀርባው ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ትገኛለች ማለት ነው። ስለዚህ ይህን በእውነት ጥንታዊና ታሪካዊ ገዳም ይህን በእውነት አይተህ የማይጠገብ ገዳም ነው እና አክሱም ስትመጡ፣ ታቦተ ጽዮን ለመሳለም ስትመጡ ይህን ገዳም ሳታዩ እንዳትሄዱት በእግዚአብሔር ስም አሳስባችኋለሁ። የኔም ይህን ገዳሜ ስለሆነ እንድታዩት የበረከት ስፍራ ነው። ለተለያየ ነገር ደግሞ ለዚህ ቤተክርስቲያን ማስገልገያ የሚሆን ነገር ደግሞ መረጃ ስትፈልጉ ጠይቁን። ወደዚህ ደግሞ እንድትልኩ ለቤተ ክርስቲያኑ የሚጠቅም ነገር የትሩፋት ስራ ብንሰራ መልካም ነው ለማለት እፈልጋለሁ። በእውነት እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ሰላሙ ያብዛልን። ሀገራችን ኢትዮጵያ ዳርዋን ድንበርዋን ይጠብቅልን። እግዚአብሔር ሐዘኑ መለያየቱ ያርቅልን። ዘመኑ የሰላም ዘመን ያድርግልን። ለሕዝባችን ለሀገራችን ሰላም፣ ፍቅር፣ አንድነት ያድልልን። እግዚአብሔር ወላዲተ አምላክ ድንግል ማርያም በምልጃዋ በቃል ኪዳኗ ትጠብቀን። ይህ በእውነት እድለኞች ናችሁ፣ ላስተዋውቃችሁ ብዬ ነው። ስለዚህ ይህን ለሌሎቹም share አድርጉ፣ ሌሎቹ ይዳረስ፣ በረከት ይድረስባቸው። ስለዚህ ይህን ወይራ ነው ሁሉ የምታዩት፣ አብዛኛው ወይራ ነው። በእውነት ገነት እንደገባችሁ ነው የምትቆጥሩት፣ እግዚአብሔርን በሚያውቀው ማለት ነው። ልዩ የሆነ ምንም ምግብ ባትበሉ እዚህ ወጥታችሁ ራሱ በቃ አየሩ ብቻ በቂ ነው። ልዩ የሆነ ደስታ ነው የሚሰማችሁ። የሆነ ህመም ኑሯችሁ እዚህ ስትወጡ ህመማችሁን ተፈውሳችሁ ከልዩ ልዩ በሽታ ተፈውሳችሁ ነው የምትወርዱትና ብዙዎችን የተፈወሱ ያውቁታል። ጸበሉ፣ እምነቱ ልዩ የሆነ ነው። የጻድቁ አባታችን አቡነ መድኃኒነ እግዚእ ከእግዚአብሔር የተሰጣቸውን ጸጋ ነው። ልዩ ጸጋ ነው ያለው እዚህ ስፍራና በእውነት ይህን ልዩ ነው። ስለዚህ እንድትጎበኙ፣ ለሌሎቹም share እንድታደርጉት፣ በአካል ደግሞ መጥታችሁ እንድትመለከቱ። ሴቶች የማይገቡበት ገዳም አለ። የሴቶች ደግሞ የጻድቁ አባታችን አቡነ ተክለ ሃይማኖት ቤተ ክርስቲያን አለ። ስለዚህ ደናግል መነኮሳት የሚኖሩበት፣ ስውራን፣ ብዙ ስውራን ያሉበት ስፍራ ነው። ስለዚህ ይህን ላስጎበኛችሁ ብዬ ነው። እግዚአብሔር ከሁላችን ጋር ይሁን። ለሁሉ ግን share አድርጉት። እግዚአብሔር ከሁላችን ጋር ይሁን።